እኛ አሁን የምንበለው ምግብ ማለት ማንጎ ይህ ጭራ ያለው ስንገምጠው ጭራ ያለው፣ ጭራ የሌለው ንጹህ የሆነ ማንጎ እንዳለ ሰምቻለሁ።
አለ።
ያንን ነው አንተ ያየው?
እኔም እሱን ነው ያየሁት።
ህመሙ ያለ ከምናሴ ነው ወይ ከላኪው ነው ወይ ደግሞ እንግዲህ ወይ ሌላ ሶስተኛ አካል ሊኖር ይችላል ማለት ነው።
ኢትዮጵያ ወደፊት ስለሄደች አትድንም። የምትድነው ወደ ኋላ ከሄደች ነው።
ጭቃው እንዳይሰነጠቅ የሚያደርግ፣ አፈር እንዳይበላው እንጨቱን ማድረግ የሚችል ጥበቦች ሁሉ አሉን ይላል።
ምናሴን እኮ አይተው ከሆነ ከተቀመጠበት ድንጋይ ነው በሩ የተከፈተ አይደለም።
አዎ።
ከታዛዱ ቁጭ አለ፣ ግን ድንጋይ ነው ያየው፣ ቤት አላየም። መጨረሻ ተነስ ብለው ቤቱን ሲከፍቱት ነው ቤት መኖሩን ያወቀ።
ሰላም ወጤና ይሁለክሙ ሰብአ ቤተ ልሳነ ግዕዝ፣ ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ በየሳምንቱ የሚደርሰው የልሳነ ግዕዝ መሰናዷችን ጀምሯል። በዛሬው የልሳነ ግዕዝ መሰናዷችን አንድ ጥንታዊ ጥበብ ከሆኑ ጉዳዮቻችን አንድን መጽሐፍ መሰረት አድርገን ወደ እናንተ እንደርሳለን። የዚህ ጥበብ የጥንት አባቶቻችን ሊቃውንት ጥበብን፣ የኢትዮጵያን ጥበብ እንዴት በጥበባቸው ይጠቀሙበት ነበር፣ በእውቀታቸው እንዴት ይጠቀሙበት ነበር፣ እንዲሁም ደግሞ ይህ ጥበባቸውን ጠላት እንዳያገኘው እንዴት ይጠብቁት እንደነበረ የምናሳይበት መሰናዶ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁን ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው። አብራችሁን ቆዩ። ጤና ይስጥልን ዲያቆን ጌታቸው፣ እንዴት ሰነበትክ?
አብሮ ይስጥልን። እንዴት አሉ? እግዚአብሔር ይመስገን ደህና ናችሁ?
እንዴት ነህ? እንኳን ወደ ባህር ዳር ደህና መጣህ።
እንኳን በደህና ቆያችሁኝ።
እባክህ ተቀመጥ።
እሺ።
የዛሬውን ጉዳያችን አስተዋውቃችኋለሁ። የሳብራ መጽሐፍ ደራሲ የሆኑትን ዲያቆን ጌታቸው ተስፋው በወልዲያ ዩኒቨርሲቲ የነርሲንግ መምህርና እንዲሁም ደግሞ የሳብራ መጽሐፍ ደራሲ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን እስከ ዝግጅታችን ፍጻሜ እንድትቆዩ በድጋሚ እንጋብዛለን። ዲያቆን ጌታቸው ተስፋ እንዴት አሉ?
አቤት፣ እንደምን አሉ? እግዚአብሔር ይመስገን ደህና ነን። እንዴት ናቸው?
አንቱ ብዬ መቀጠል እችላለሁ?
ያው እንግዲህ አንቱ ልማድ እንጂ ሕግ አይደለም እና አንተ ነው የሚሻለው።
ህግ አይደለም
እግዚአብሔር አንተ ነው የሚባለው።
ነው። በጣም ጥሩ። ግን በቋንቋ ህግም ሌሎች ቦታዎች ላይም ሳይ እንደው እግረ መንገድን ግዕዝም ላይ እንግሊዘኛም ላይ አናገኝም።
የለም።
አማርኛ ላይ
እንግዲህ አማርኛ ላይ ሲሰራ አንተ ላቅርቦት ወይም ደግሞ አንተ ጋር ያለኝ ቁርኝት ለማሳየት ሲባል ልማዳዊ ሆኖ በቋንቋ ውስጥ አለ እንጂ በጽሁፍ ውስጥ ተካቶ አታገኝም። ስለዚህ መሰረት ከሆነ ቋንቋ ከሌለ አንተ ብንባባል ደግሞ የበለጠ የሚያምር ይሆናል።
የሚገርም ነው። መልካም ይሁን። እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ሳብራ የሚል መጽሐፍ ጽፈህ ከተወሰነ ዓመት በፊት አንብቤያለሁ። ከአንድ 3 ዓመት በፊት ማለት ነው። እና የዚህ መጽሐፍ ጉዳይ ሳብራ ነው የሚለውና ከዛ ዝቅ ይልና ደግሞ ወሁር እምዝንቱ አምጽ እምነተ ይላል። በጣም ከባድ ጥያቄ ነው። ውስጡ ደግሞ እንደገና የያዛቸው በብዙ መንገድ ስዕላዊ መግለጫዎችም ከላይ ያሉት ካርታዎችም እጅግ የሚደንቁ ጉዳዮች አሉትና በዚህና ይህን በያዘ ጉዳይ ነው ቆይታ የምናደርገውና ስለ ፈቃደኝነትህም እጅግ አድርጌ አመሰግናለሁ። ስለ ጻፍክልን ስለዚህ መጽሐፍም ደግሞ እጅግ አድርጌ አመሰግናለሁ በተመልካች ስም።
እኔም አክብራችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
መልካም። መጽሐፉ እንግዲህ ሲገባም የልብ ወለድ እንደሆነ ይገልጻል መጽሐፈ ጉዳይና ይህን መጽሐፍ የመጽሐፍ ዓላማ ምንድን ነው ማለት እንችላለን?
እንግዲህ ያው መጽሐፍ ሲጻፍ የተለያዩ ብዙ ዓላማዎች ሊኖሩት ይችላሉ። ማለት አንድ ሀሳብ ብቻ ስለማይተላለፍበት በውስጡ እኔ የምፈልገው እኛ ያላየናቸው ወይም ማየት ያልቻልናቸው ወይም ደግሞ እድሉን ማግኘት በማጣታችን ምክንያት ብቻ እውቀት የሌለን፣ ታሪክ የሌለን፣ ባህል የሌለን ለሚመስለን ሁሉ ይህም አለ። ስለዚህ ወዴት እንመልከት የሚለውን መስመር ማስያዝና አቅጣጫ መጠቆም ነው የፈለግኩት። እንግዲህ በመጽሐፉ ይዘትም ልቦለድ አይደለም፣ የልቦለድ ወይም እኔ የፈለሰፍኩት የፈጠርኩት አይደለም ያልኩበት ምክንያትም ከመጀመሪያው ተነስተህ መንገድ ሰርተህ ነው የምትሄደው። በዛው የተጠቀሱት ነገሮች ያሉ ማንኛውም ሰው ማየት የሚችላቸው ነገሮች ናቸው። ከጽሁፋዊ ይዘቱ ውጭ ማለት ነው። በጽሁፍ ስትገልጽ ቃላት አጠቃቀም ምናምን ላይሆን ይችላል። ከዛ ውጭ ግን ያለው ነገር ስለሆኑ ማንም ሰው ሄዶ አይቶ ራሱን ማየት፣ መመራመር፣ እውቀቱን ማሳደግና የሚሻውን መፈለግ እንዲችል እድል መስጠት ነውና ዓላማ እየተነሳሁበት ይሄ ነው። አለን እውቀት፣ ታሪክ አለን፣ ሀብት አለን፣ መጠቀም እንችላለን። ስለዚህ መጠቀም እንችል ከሆነ ከኛ የሚጠበቀው ምንድን ነው፣ እንዳናይ ያደረገን ነገር ምንድን ነው የሚለውን መጠቆም ነው የፈለኩት በዋናው በመጽሐፉ ዓላማ ውስጥ ማለት ነው።
መልካም። ያላየናቸው አሉ ነው።
አሉ፣ በደንብ አሉ።
በየለንም ዝም ብለን ሳናይ ሳንመረምር የለንም ለማለት መመርመር ያስፈልጋል አይደል? ስለዚህ አለን አለን።
በቃ እሱ ነው። አለን፣ በደንብ ነው።
በጣም ደስ ይላል።
እዚህ ጋር ያስቀመጥክበት መንገድ በጣም የሚደንቅ ነው። ውስጡ መጽሐፉን ሲያነብሰው ያገኘዋልና የአባቶቻችን ጥበብ በምን አይነት ልክ እንደተቀመጠ የሚያሳይ ነው ኢትዮጵያዊ ጥበብና ከዚህ አንጻር እነዚህ የአባቶች ጥበብ በተለያየ መንገድ ተገልጾ ይገኛል። ውስጥ ላይ ተጠብቆም ተደብቆም ይገኛል እና ይሄ ጥበብ የተጠበቀበት መንገድ እንዴት ታየዋለህ?
አዎ፣ አሁን ለዚህኛው መግቢያ እንዲሆነ ምናልባት አሁን ምንድነው ጥበብ የሚለውን እኛ የምንተረጉምበትና የምንረዳበት sense ከ reality ው የተለየ ነው። ለምሳሌ ጥበበኛ ከተባለ ጠንቋይ፣ ሟርት ወይም የስድብ አንጃ ነው የሚሰጠው እንጂ ጥበብ የሚለው ምን አይነት ፍልስፍናዎች አሉት፣ ምን አይነት እውቀት አለው የሚለውን ነገር ማንም አይለይ። ወይም አብዛኛው ደግሞ ጥበበኛ ከተባለ የሃይማኖት ሰዎች የፈጠሩት ideology ብቻ ነው የሚመስል እንጂ ራሱ ጥበብ ሳይንስ ነው። በመጽሐፍ ቅዱስም ወይ በተለያዩ የሃይማኖት መጽሐፍት ውስጥም ጥበብ አለ። ያን ጥበብ ስትኖርበት ነው የምትጠበብበት ወይም ስትገልጸው ማለት ነው። ስለዚህ አባቶቻችን ምንድነው የሰሩት? ዛሬም ብቻ አይደለም ነገን ነው አስበው የሚሰሩት። ነገን የሚያስቡ ከሆነ የሚመጣውን ትውልድ ያውቃሉ ማለት ነው። የሚመጣውን ታሪክ ያውቃሉ ማለት ነው። ሊረከባቸው የሚችላቸውን ነገሮች ያውቃሉ ማለት ነው። ስለዚህ በአሉታዊ የመጣውን በአሉታዊ እንዲያገኘው እንዲጠቀምበት፣ በ negative የመጣውን ደግሞ የዚያ ጥበብ መሰረቱ እንትን እንዳይል እንዳይያዝ፣ አዎንታዊነቱን እንዳያጣ መቆለፊያ ቁልፍም መክፈቻ በርም አዘጋጅተውለት ነው የሄዱት። ንጋም እዚህ ጋር መጽሐፍ ላይ ያለውም ያ ነው። ስለዚህ ጥበብ ረጅም ከሆነ ምታይ ካደረገ ያ የተቀመጠልህ ጥበብ በምን ልክ ነው? እነሱ ልኬቱን አስቀምጠዋል። ከልኬታው ደግሞ አንተ እንግዲህ መዝለል ወይም መራመድ የምትችለውን ያክል ነው ቆርሰህ የምትሄደው። እኔስ ነው። ስለዚህ ያን ጥበብ መጀመሪያ ትክክለኛው ጥበብ የትኛው ነው የሚለው ማወቅ፣ ካወቅን ደግሞ እንዴት መጠቀም አለብን ብለህ ማሰብ፣ ካሰብክ ደግሞ ወደ ትውልድ ማሻገርና መሬት ላይ ማውረድ ነው የሚጠበቅብን ነው። እና አንጃ ሰጥቶ ወይም የሆነ ነገር ሰጥቶ ይሄ እንደዚህ ነው ብለህ እንደኋላ ቀር እንደመቁጠር የለብንም። ስለዚህ ጥበባቸው ካለ አይደለም ካለ እንየው ነው እንፈልግ አይደለ ማወቅ መመራመር እንድንችል የማንኛውም እውቀት እንትን አይደለም ገደብ የለው እውቀት ስለማያልቅ ማለት ነው። ስለዚህ ከሌለው ደግሞ እስከ የት ድረስ አውቀው ነው እነሱ ያን ጥበብ ያመጡት? የነኛ ጥያቄ ሊሆን የሚገባ። ያ ከሆነ ደግሞ እኔ ወይም አንተ ወይም ሌላውም ትውልድ በፈለገ ቁጥር የሚያገኛቸው ቁልፎች አሉ። ያን ቁልፍ መክፈት በቻለ ቁጥር ወደፊት ይሄዳል ነው። ልዩነቱ ግን እኔ ብቻዬን አንተ ብቻህን ማንም ማድረግ ስለማንችል አባቶቻችን ብለን ነው አይደል ጥበቡ የምንጠራው የአንድ ሰው ስላልሆነ ማለት ነው። ስለዚህ የኛ ጥበብ ብለን መጀመሪያ አምነን መቀበል፣ ያን ያመነውን ጥበብ ደግሞ መጠቀም መልመድ ይኖርብናል ብዬ አስባለሁ።
መልካም። እንዴት ነው የጠበቋቸው ግን? የጠበቁበት መንገድ ይህ ጥበቡ አሁን እስካሁን ድረስ እንዳለ ህልው እንዲሆን ሕያው እንዲሆን የጠበቁበት መንገድ እንዴት ነው?
አሁን ብዙ አይነት መንገዶች ይጠቀማሉ። ለምሳሌ በእኔ በመጽሐፉ ከጠቀሰው ውስጥ በ coding ነው። እንግዲህ አንድ ቦታ ላይ የማየት እድሉን የተወሰነ እንግዲህ ማየት ስልህ ከረቂቋ በጣም የፀጉር ዘለላ የምታክለዋን ብቻ ነው የጠቀስኳት። እዛ ውስጥ ለምሳሌ አንተ እያለህ እንዳታይ ማድረግ የሚችሉበት የመሰውር ጥበብ አለ። አሁን በጠልሰም ነው የሚሰራው። ለምሳሌ መጽሐፎቻቸው ሌባ እንዳይሰርቃቸው ከዚያ የሚጠብቁበት ጊዜው እስኪደርስ ድረስ መሸፈን ይችላል። እያየው አታየውም። ወይም መጽሐፉ ደግሞ ተጽፏል ግን ጽሁፍ የሌለው ባዶ ወረቀት እስኪመስል ድረስ ማድረግ ይችላል። ስለዚህ ጥበቡ ላለመሰረቃቸው ብዙ አይነት ነገሮች አሉ። ምናልባት ደግመህ ልጠይቅ ይችላል ብዬ አስባለሁ። አሁን ጥበብ ስለሆነ ምን ሊመጣ እንደሚችል ታውቃለህ ማለት ነው። በጥበብ ውስጥ ካወቅክ ደግሞ ሊመጣ የሚችለው መከላከል አለብህ ማለት ነው።
እውነት ነው። አዎ።
ሌባ የሚመጣ ከሆነ ሌባ እንዳያገኘው ቀድሞ መስራት አለብህ ማለት ነው። እነሱ ያደረጉት ያ ነው። ለምሳሌ አሁን በዘመናዊ እንትን shooting ካሜራዎች አሉ፣ ብሉቱዝ ካሜራዎች አሉ። በሆነ space ውስጥ ሆነህ የፈለግከውን ቦታ እዚህ ውስጥ ያለውን ነገር ብሉቱዝ ማንሳት ትችላለህ። ለምሳሌ በነጮቹ የስርቆት አካሄድ ወይም ደግሞ በጣም ancient የሆኑ knowledge የሚፈልጉበት በዚህ ነው። ለምሳሌ የሆነ መጽሐፍ ስሙን ካወቁ ያን መጽሐፍ ኮድ ይደረግና shoot ይደረጋል እና ብሉቱዝ መጽሐፉ ሳይከፈት ምንም ሳይደረግ ተነስቶ በካሜራ ይሄዳል። እዛ ውስጥ ያለውን ጥበብ የፈለከው መጠቀም ይችላሉ ማለት ግን መጽሐፉ አልተሰረቀም አለ already ከሆነ ቦታው ላይ ግን ተነስቶ ይሄዳል። ስለዚህ እዚህ ጋር ውስጥ ጽሁፍ የሌለው ካደረጉት ብትወስደውም ወረቀት ነው የምትወስደው፣ ማንበብ አትችልም። እነሱ ያንን ሁሉ አድርገዋል። ግን የሳይንስ ከመምጣቱ በፊት ብዙ ዓመታት ነው እነሱ ቀድሞ የሰሩት። ሁለተኛ ደግሞ መጽሐፉ አለ ተመራምረ እንኳን ስሙን እንኳን ማወቅ ብትችል የት እንዳለ ደግሞ እዚህ ጋር እያየው ላታየው ትችላለህ መጽሐፉን። እነሱ እስከዚያ ድረስ ሄደዋል። አሁን እኛ ጥበብ የሚለውን በሌላ ስለሰጠነው እንደዚህ አይነት ጥበቦች እንዳሉ ስለማንፈልግ ለዚህ ትውልድ ማግኘት አልቻለም፣ መካን ሆነ። አይ ዋናው target ያ ነው። ስለዚህ አባቶቻችን ብዙ አይነት ነገሮች ይጠቀማሉ። ሌላ ጥበቦቻቸውን ደግሞ የሚጠብቁባቸው መንገዶች ተረት ተረት በሚመስሉ ለኛ የተረት ተረት በሚመስሉን ቃላት፣ ዝም ብለው ሁሌ የተለመዱ የሚመስሉን ቃላት ይደበቃሉ። ለምሳሌ በመጽሐፍ ውስጥ የመጀመሪያው መነሻ ህልም ነው።
አዎ
በህልም ነው የተነገረ። ህልም ባወራህ በሳይንስ ውስጥ የ psychiatric በሽተኛ አይነት ያለባቸው ሰዎች የሚያዩት dreams ብለህ ሌላ ትርጉም ትሰጠዋለህ። እነሱ ግን ሰጡት። ያ ማለት የሰሌዳ ጽሁፍ ነው። ህልም በብርሃን ሰሌዳ ላይ የሚጻፍ ጽሁፎች አሉ። በብርሃን ብቻ የሚጻፍ ለምሳሌ ግልጽ ብናነሳ ከዋክብት በብርሃን ነው፣ ብርሃናቸውን ነው የምናየው አይደለ?
አዎ
ግን ከዋክብት ጽሁፍ አላቸው። ወይም የከዋክብት አቀማመጣቸው ራሱ ሌላ ትርጉም አለው አይደለ? ብዙ ነገር ስለምን ያ ማለት በብርሃናቸው ነው የተጻፈው ያ ቅርጽ የመጣው። በህልምም ውስጥ በብርሃን ሰሌዳ ውስጥ የሚጻፍልህ ምልክት ነው ያ ምልክት ሰጠው። ስለዚህ ለልጅ ልጅም ሲያወርሱ ያንን ነው እያደረጉት የሚሄዱት። እና በህልሙ ለምናሴ የተሰጠው እዚህ መጽሐፍ ላይ በህልሙ ለምናሴ የተሰጠው ታሪክ በህልሙ የብርሃን ሰሌዳ ተጻፈለት። ወሁር እምዝንቱ አምጽእ እምነተ፣ ከዚህ ሂድና እምነት አምጣልኝ ነው የተባለው።
አዎ
ምንድን ነው የሚያመጣው? እምነት ራሱ ምንድን ነው? ምን ሊያዝዙት ነው የፈለገው የሚለው መመርመር አለብህ መጀመሪያ ማለት ነው። ከዛ ሲቀጥል ከህልሙ ጀርባ ኮድ ነው የተሰጠው። ኮዱ ቁጥር ነው።
ቁጥር ነው።
ቁጥር ለምሳሌ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ውስጥ የበዓላት ቀን በ20 እከሌ ይከበራል፣ በአንድ እንደዚህ ይከበራል ምናምን አለ። እሱ አሁን coding ነው ወይም የጥበባቸው ኮድ ነው። ለምሳሌ ነገረ ቅዱሳን በሚባለው ወይም ስንክሳር በሚባለው መጽሐፍ ውስጥ ስትገባ በአንድ የሚውል ቅዱሳን ይዘረዘሩልሃል ስማቸው።
አዎ
በዚያ ውስጥ ብዙ ኮድ አለ ማለት ነው። ብዙ ቅዱሳን ተቀምጠውልሃል። የቅዱሳን ደግሞ ለእያንዳንዱ የተሰጠው እንትን አለ፣ ቃል አለ፣ ቃል ኪዳን አለ፣ እውቀት አለ። የእያንዳንዱ የተሰጠው ያን ቅዱሳን በፈለከው ቁጥር የምታገኛቸው ቃል ኪዳኖች አሉ። በንጽጽር እናምጣ።
አዎ
ከዋክብት ከሰማይ አለ። ሁሉም ከዋክብት እኩል አቅም አላቸው?
የላቸውም።
እኩል መጠን የላቸውም። እኩል አቅም የላቸውም። እኩል ዘመንም የላቸውም። በዓመት አንዴ ብቻ የሚወጣ አለ። ከ3 ዓመት አንዴ የሚወጣ አለ። ከ7 ዓመት አንዴ የሚወጣ ከዋክብት አለ አይደለ?
አመት
ፀሐይም 24 ሰዓት አይደለችም አይደለ? ለምሳሌ ግማሹን ትሰጣለች፣ ግማሽ ደግሞ ለሌላ ሰዓት ታካፍላለች። ጨረቃም በተመሳሳይ አየው እኩል አይደሉም ማለት ነው። ቅዱሳን ለእያንዳንዱ የሰጣቸው እውቀት ጥበብ ምናምን አለ በፈልገው ባገኙት ልክ። ለምሳሌ በዓለሙ ሳይንስ ያለውን ሁሉም እውቀት እኩል እውቀት የለውም አይደለ? ተመራምሮ በደረሰበት ልክ ነው እውቀት የሚያሳድግ። ልክ እነዛ ቁጥሮች ለምናሴ የተሰጡት ሂድ አምጣ የተባለው ቁጥር ነው። እነዛ ቁጥሮች ምንድን ናቸው የሚለው መፈለግ ነበር። ስለዚህ ስንክሳር የኮዱን ምስጢር መፈለጊያ ነበር። በዚያ ቀን ማን አለ ምን አለ ቁጥሮቹን አወጣ። ካወጣ በኋላ የት ነው ካርታው? ያ በብርሃን ሰሌዳ በህልሙ የተሰጠው የብርሃን ሰሌዳ የት ነው የሚያርፈው? ስለዚህ እነዚህ ሁሉ አሁን የማስቀመጫ የጥበቦቹ ማስቀመጫ ምስጢሮች ናቸው ማለት ነው። ስለዚህ አቅለን የምናያቸው ነገሮች ሁሉ ዝም ብለው የሚመስሉ ሁልጊዜ በየቀኑ የምናደርጋቸው ነገሮች ሁሉ የጥበባቸው ምልክቶች ናቸው። ከመሐላ፣ ከንግግር፣ ከምታደርጋቸው ነገሮች እያንዳንዱ ሁሉ ማለት ነው። ስለዚህ የጥበባቸው በዚህ ልክ ያደገ እና እንትን ያለ ነው ለማለት ነው እኔም የፈለግኩት።
በጣም የሚገርም ነው። አሁን ቁጥር በተፈጥሮ ሳይንስም እንግዲህ አንተ በዛ ስለሆነ ያለፍከው ልዩ ቦታ ይሰጠዋል።
አዎ
Numerology ራሱን የቻለ ጥበብ ነው፣ እውቀት ነው። በዚህኛው ደግሞ በአባቶቻችን ጥበብ ደግሞ በሀገር በቀል በሆነ ጥበባችን ሲመጣ ደግሞ ቁጥር ትልቅ ዋጋ አለው።
በቃ
እንትን ራሱ እኮ መልእክት ማስተላለፊያ ሁሉ ይሆናል። ለምሳሌ አይደለ?
አዎ
ለምሳሌ በቁጥር ፊደሉን በቁጥር ወክለው ፊደሉን መልእክቱን በቁጥር ወክለውት ጠላት እንዳያገኘው መንገድ ላይ ሲያይ ጠላት ሲፈትሽ ሲመረምር ቁጥር ብቻ ነው የሚሆነው።
አዎ
እንደዚህ ልክ አሁን እዚህ ጋር እንዳስቀመጥከው እናንተ ቁጥር ብቻ ይደረደራሉ። ግን ጉዳዩ ግን ለሚደርስለት አካል ግን ጉዳዩን ያውቋል፣ ይመረምረዋል። ለቁጥር የተሰጠው የሰጡት ቦታ በእርግጥ እያንዳንዱ ነገር በቁጥር ስልክ ስንደዋወል በቁጥር አይደል?
አዎ ሁሉም በቁጥር ነው።
ቁጥርን በዋናነት ለኮዳቸው መጠቀም ያደረጉት ስለ ቁጥር ትንሽ ነገር ብትል ደስ ይለኛል።
ብዙ ጥናት ይጠይቃል ቁጥር ሰፊ ስለሆነ ማለት ነው።
እውነት ነው።
ግን ልንገርህ በመጽሐፍ ቅዱስ መነሻ አድርጌ ስለተነሳው መጽሐፍን ስጽፍ እግዚአብሔር በመጀመሪያው ቀዳማዊ ሰዓት ብሎ ነው ፍጥረትን መፍጠር እንደዚህ ብሎ የጀመረ፣ በቁጥር ነው የሚያስቀምጥልህ።
አዎ
በሁለተኛው ቀዳማዊ ሰዓት ደግሞ ይሄ እንደዚህ ብሎ ስንት ፈጠረ ብሎ በቁጥር ያስቀምጣል። ስለዚህ አሁን ቁጥር እነሱ መነሻ ያደረጉት ከዚያ ጥበብ ነው። አሁን ስነ ፍጥረት ብለህ ፍጥረት ቁጥር ነው። 22 ፍጥረት አለ፣ በ22 ውስጥ ደግሞ እንደዚህ ፍጥረት አለ እያልክ በእያንዳንዱ ስትሄድ በቁጥር በቁጥር ነው የተቀመጠ። ስለዚህ ቁጥር ልዩ ልዩ ምስጢር ይጠይቃል ማለት ነው። ይህን ለማየት ምንም እንትን ሌላ ሁሉም መሄድ እኮ አይጠበቅብንም። ነጮቹ ያደጉት በቁጥር ነው። ለምሳሌ coding የሚባል ራሱን ችሎ ትምህርት አለ። Coding የሚባል መጽሐፎች አሉ። ኮዳቸው ቁጥር ነው፣ ሌላ ነገር የለም። እስቲል አሁን ዓለምን የሚያጥለቀልቀው ኮምፒውተር ቁጥሮቹ 0 እና 1 ናቸው። ሌላ ቁጥር የለም፣ ሌላ ፊደል አያውቅም። ግን 0 እና 1 ተጠቅሞ ኮምፒውተሩ የፈለግከውን አይነት ቋንቋ የፈለግከውን አይነት ፊደል ይጽፍልሃል። ወደዛ ውስጥ ገባ ግን ያ ነው። ሌላ ደግሞ ብናነሳ ለምሳሌ ያንተ ስም ጋሻው ቢሆን ጋሻው ቁጥር ነው አይደለ? ቁጥር ስታነሳ ደግሞ ወደ የት ይወስድሃል? ከመጀመሪያው ቅድም ካነሳሁልህ ፍጥረት ለምሳሌ በመጀመሪያው መላእክት በተፈጠሩበት ቁጥር አይደል የተፈጠረው? አሁን ጋሻው መቼ ተወለደ?
ቁጥር ነው።
መቼ ተወለደ? ቁጥር ነው። መቼ በማን ነው የተወለደው? የሆነ ከዋክብት አለ። ከተፈጠሩት ፍጥረታት ቁጥር የሰጣቸው ከዋክብቶች አሉ። እነዛ ቁጥሮች ማለት ነው። ለምሳሌ አዳም ብትል፣ ኢየሱስ ብትል፣ ምን ብትል የቁጥሮች ድምር ውጤት የሚሰጥህ ዘመን አለ። ቅድም እንዳልከው ነው መጀመሪያ ላይ ከዋክብት ሲፈጥ እንትን በአመት አንድ የሚወጡ፣ በ7 ዓመት አንድ የሚወጡ፣ በየዕለቱ የሚወጡ ከዋክብቶች አሉ። ያ ደግሞ በዘመን ቁጥር ውስጥ ደግሞ አራት ከዋክብቶች ግን ዋና አሉ፣ ዘመንን የሚመግቡ በየአራት በየአራት እየተከፈሉ ማለት ነው። ለምሳሌ አንተ የተወለድክበት በየትኛው እንትን ነው? አየው ቁጥር እዚያ ውስጥ ይገባል። ስለዚህ አንተ የስምህ የቁጥር ድምር ከዛ ውስጥ ጋር match ያደርጋል። ስለዚህ life እያንዳንዱ የህይወታችን ሁሉ ከቁጥር ጋር ነው የሚሄደው።
መጽሐፍ ውስጥ ሌላ ስናነብ የምናገኘው ነገር ደግሞ ምንድን ነው? በተለይ በዋና ተዋናይነት የተቀመጠው ምናሴ ነው። ምናሴ የሕክምና ባለሙያ ነው፣ ነርስ ነው ባለ አነጋገር። ስለዚህ ወደ ገጠሪቱ በተለይ ደግሞ ወደ ሰሜኑ የሀገራችን ክፍል ነው ሲሄድ ነው ይሄ መልእክት የተሰጠው። ይሄ መልእክት ተሰጥቶ ሲሄድ እንዲፈልግ የተሰጠው ስዕላዊ በሆነ ካርታ ነው። ወሁር እምዝንቱ አምጻ እምነተ ነው የተባለ። ሂድ እምነት ዘሊና ነው የተባለ። አሁን ይህ ሰው ወይ የታመመ ሰው ነው ወይ ደግሞ ተላኪው ሰው ራሱ ህመምተኛ ወይ ሊሆን ይችላል ማለት ነው። ታማሚ ሊሆን ይችላል ማለት ነው። ወይ ህመሙ ያለ ከምናሴ ነው ወይ ከላኪው ነው ወይ ደግሞ እንግዲህ ወይ ሌላ ሶስተኛ አካል ሊኖር ይችላል ማለት ነው። ስለዚህ ይሄ በካርታና በእንደዚህ አይነት መንገድ የመግለጽ ጥበቡ እንዴት ትገልጸዋለህ? ማለት እንዴት ነው ሳይንሱን የቀደሙበት መንገድ አባቶቻችን?
ለምን ያስፈልገዋል? ከመጀመሪያው ብንነሳ ለሁላችንም ያስፈልጋል። ማለት ያልታመመ የለም። የሆነ አካል ጤነኛ ቢሆን አይምሮ ሊታመም ይችላል። አይምሮ ጤነኛ ቢሆን ደግሞ ከአይምሮ ውስጥ ደግሞ አስተሳሰብ ብቻ ደግሞ ሊታመም ይችላል ብቻውን የሀሳብ ችግሮች ስላሉ ማለት። ስለዚህ ያ እምነት ለማን ያስፈልጋል? ለብዙ ለታመመ ሁሉ ያስፈልጋል።
ለታመመ ሁሉ
ላኪውም ታሞ ሊሆን ይችላል፣ አምጪውም ታሞ ሊሆን ይችላል። የመጣላቸው ሰዎች ደግሞ ሌሎች ደግሞ ሊያስፈልጋቸው ይችላል። ያ እምነት ልትቀባው ትችላለህ። ያ እምነት ልትጠጣው ትችላለህ። ያ እምነት ልትማረው ትችላለህ አይደለ? ስለዚህ ያ ያስፈልጋል። ስለዚህ ምናሴም የተሰጠው ያንን እምነት ካመጣህ የሚድኑ ሰዎች አሉ። ምናልባት ያ መድኃኒት የኢትዮጵያ መድኃኒት ሊሆን ይችላል አይደል? ኢትዮጵያ የምትድንበት መድኃኒት ሊሆን ይችላል። ስለዚህ ኢትዮጵያም ወደ ኋላ ካልሄደች አትድንም ነው የኔ sense። ኢትዮጵያ ወደፊት ስለሄደች አትድንም። የምትድነው ወደ ኋላ ከሄደች ነው።
እድገት ወደኋላ
አዎ ኢትዮጵያ የምታድገው የምትበለጽገው የምትድነው ወደ ኋላ ስትሄድ ነው እንጂ ወደፊት ስትሄድ አይደለም።
እንዴት?
አሁን መጽሐፉን አይተሃል።
አዎ
ወደ ኋላ ነው የሄደው።
ምናሴ ወደኋላ ነው የሄደው።
ለምን? እነዚያ የነበሩ ነገሮች የነበሩ ናቸው። የነበሩት ከነበሩት ነው የሄደው። ስለዚህ ወደፊት ወደ አዲሶቹ አልሄደም። ስለዚህ ያ እውቀት ነው ኢትዮጵያን የሚያድናት። ለምሳሌ አንድ ምሳሌ ላምጣ። ልጆች የሚሽከረከሩበት መጫወቻ ታውቀዋለህ።
አዎ
10 ልጅ ሊል ይችላል፣ 8 ልጅ ሊል ይችላል። በስምንት ውስጥ ብታሽከረክረው ከፊት ያለው ሰው የትኛው ነው? ከሚሽከረከሩት ውስጥ already ሽክርክሩ ተጀምሯል ማለት ዓለም ተፈጥሯል አይደል? አሁን ይሄ ዓለም ክብ ነው አይደል?
አዎ ክብ ነው የሚሽከረከሩበት አይታወቅም።
አሁን የትኛው ነው ፊት ያለ? እሺ፣ ግን አንተ ከፊት ያለውን ታውቀዋለህ። ለምን? እየተከተልከው ስለሆነ።
አዎ
ከሱ የምትደርሰው መቼ ነው? መቼም አትደርስበትም አይደል? ወይ ከፊት ያለው መውደቅ አለበት በቃ ብሎ መውረድ አለበት። አንተ ከፊት ያለው ሰው ለመድረስ ቁሞ ስለሚጠብቅ ማለት ነው። ከዛ መድረስ የምችለው ወደ ኋላ ከሄድክ ነው። ለምን? እሱ ወደዛ ነው የሚመጣው አይደለ? እንደዚህ የተሽከረከረ አንተ ወደ ኋላ መሄድ ከቻልክ ከሱ ትደርስበታል።
አዎ
ለምን ይመጣል? አለበለዚያ የለም። ለምን መሰለህ እኔ ያልኩህ አሁን እየሄድንበት ያለ ነው የሆኑ አካላት ወደሚፈልጉት የእውቀት ምንጭ ወደ እነሱ ወደ ሰጡን ነው እንጂ ወደ ራስህ የምታድግበት ወደ ራስህ የሆነ ideology እና የጥንት እውቀት መመለስ አትችልም። ለምን? ተቀባይ ነው የምትሆነው። ሁልጊዜም ተቀባይ ነው የምትሆነው። የራስህ እውቀት አለ ብለህ አለኝ ብለህ የራስህ ያለህን ነገር መጠቀም ካልቻልክ ወደዛ መሄድ ትችላለህ?
አትችልም። ምክንያቱም የእነሱን የሰጡን ነው የምትቀበለው። ለምሳሌ መድኃኒት አሁን የሚሰራው መድኃኒት ሁሉም መድኃኒት ከየት ነው የሚመጣልህ?
ከውጭ።
ከፊት ካሉ ሰዎች ነው የሚሰጥህ።
ከፊት። አዎ፣
ግን ያ መድኃኒት ግን እዚህ መስራት ትችላለህ? አትችልም። መጠቀም ከቻል የራስህን መድረስ ከቻል ከነሱ መድረስ አትችልም።
ይቻላል ይቻላል።
ከነሱ ለመድረስ ያ መድኃኒት ለመስራት ወዴት መሄድ አለብህ? አንተ ወደ ኋላ መሄድ አለብህ። ያንን የኋላውን እውቀት ነው ማምጣት ያለብህ ነው። ስርዓተ ትምህርቱን በለው ሌላውን በለው ያንን ወደ ኋላ የጣልነውን ነገር ማንሳት ካልቻልክ አታመጣው። ለምሳሌ የገጠመኝ ልንገርህ ደግሞ ሌላ ተጨማሪ እዚሁ ጋር አብሮ ሊሄድልህ ይችላል።
እሺ፣
ለምሳሌ ለመድኃኒት ከሚጠቀሙት ከምርምር ማዕከላት ካየሁት አንድ እጽዋት ለምሳሌ ማንጎ ነው። ያ ማንጎ ግን እኔ አይቼው አላውቅም ከዛ ቦታ ውጭ ማለት ነው። አሁን የምንበለው ማንጎ ያ ማንጎ አይደለም።
እንዴት?
ለምሳሌ አሁን እውቀቱን ብቻ አይደለም የሚቀሙ። ለምሳሌ እውቀቱን ያለው መመራመር ብትችል ብትደርስበት አንተ ብታውቅበት መጠቀም እንዳትችል ይሰራብሃል። ለምሳሌ በ agro economics ውስጥ ተብሎ አዲስ scientific የሆኑ እንትኖች ይመጡልሃል፣ እጽዋቶች ይመጡልሃል።
አዎ።
እነዚህ እጽዋቶች በዚያ በብራና መጽሐፍት ወይም በአባቶቻችን ጥበብ ውስጥ ስማቸው የለም። ስማቸው እንጂ እንትኑ የለም፣ ዋናው እጽዋት ለምርምር የተደረገበት ማለት ነው። ስለዚህ አንተ ብትፈልግ ያ እጽዋት ሁሉ ጠፍቷል ቀድሞ። አሁን መጽሐፍ ብቻ ሳይሆን የሚጠብቁ እነዛ በበረሃ ውስጥ ያሉት እነዛ የምንላቸው ሰዎች ሁሉ ይህን ሁሉ እውቀት ነው የሚጠብቁልህ። ሌላም ማምጣ ሌላ የተለያየ እጽዋት ለመድኃኒት የሚሆን ብዙ አይነት መድኃኒት ብትል አሁን በ modification ወይም በዘመናዊ scientific እውቀት ስማቸው ይመጣና እጽዋቱ ግን ሌላ ነው፣ ወይም ያን የመሰለ ቅይጥ ነው የሚመጣልህ። ሙዝም የምንበላው እየዕለት ዕለት የምንበላቸው ምግቦች ማለት ነው ይቀየራሉ። ስለዚህ አሁን ያንን ለማግኘት የኔ ነው ለማለት ወዴት መሄድ አለብህ? ወደ ኋላ መሄድ አለብህ ማለት ነው። የኋለኛውን ነው አግኝተህ መጠቀም ስትችል አንተ ከፊተኛው ላይ መድረስ የምትችለው። ካለበለዚያ ሁልጊዜም ትሄዳለህ፣ የመጣ ሁሉ ይጭንብሃል፣ የራስ ማንነት ይጠፋል። አንተ ሁልጊዜም ሳታስበው በቀኝ እጅ ውስጥ ትገኛለህ ወይም colony ትሆናለህ ማለት ነው። የኔም sense ወደዛ ሄደን ያንን እውቀት እናምጠው እና አባቶቻችንም መሸከም አቅቷቸው እየተንገዳገዱ በየግላቸው የሚሄዱት የተደራጀ ተቋም ስለሌለህ እውቀቱን የሚመራ እስቲ የዚህ እውቀት ባለቤት እንኳን እናት ብለህ የምታስባት የኢትዮጵያ ቤተክርስቲያን እንኳን ተቋም የላትም ይሄን ነገር የምታስቀጥልበት። የሆኑ ሰዎች በግላቸው ተነሳሽነት፣ በግላቸው ስሜት፣ በግላቸው በጎነት ብቻ ነው እዛው ተሸክሞት የምታይ። ለዚያ ነው እውቀቱን ለሚቀርባቸው ሰው ብቻ አስተላልፎት ሁሉ የሚቀር። ማን አምነው ይስጡ? ማንም አምነው አይሰጡም። አሁን አንተ እኔ እጄ ስትብል አንተ ማነህ ምን ያስፈልግሃል የሚለውን ነገር የግድ ማወቅ ይጠበቅባቸዋል። ስለዚህ አብሮ ላደገ ወይም ለሚያውቁት ሰው መርጠው ይሰጣሉ እውቀቱ። ተቋም ካለ ግን ተቋሙ ይረከበዋል። ስለዚህ የሀገር በቀል እውቀቱ በዚያ ልክ ሄደህ ወደ ኋላ ተመልሰህ ያን ማምጣት ካልቻል ወደፊት አንሄድም። ምንጊዜም ተሽከርክረህ ከኋላ ሆነህ እየተከተልክ እየተከተልክ ነው የምትኖረው። አንድ አይነት ሂደት ማለት ነው። እና እሱን ማድረግ እንችላለን። እና ለመናሴ
ይሄን አሁን ያልከውን ይቅርታ እንጂ ወግ ላይ ቅድም ያልከውን የማንጎን ጉዳይ ማግኘት ባልችል በሆነ ጽሁፍ ያነበብኩትና ከሰውም የሰማሁት ነገር አለኝ። እኛ አሁን የምንበለው ምግብ ማለት ማንጎ ይህ ጭራ ያለው ስንገምጠው ጭራ ያለው ጭራ የሌለው ንጹህ የሆነ ማንጎ እንዳለ ሰምቻለሁ።
አለ እኔም እሱን ነው ያየሁት።
ያንን ነው አንተ ያየው?
ምንም የሌለው ፍሬዋ ራሱ ለምልክት ብቻ ለዘር ለምልክት ብቻ የተቀመጠች ማለት ነው።
እንደዚህ ትልቅ አይደለም።
በቃ ትልቅ አይደለም ፍሬዋ ትንሽ ፍሬ እንትኗ ውስጥ ላይ የምታገኛት ፍሬ አለች አይደለ?
አዎ፣
ትንሽ ፍሬ ናት ራሷ መጠኑ እንደዚህ ሁሉ አይደለም። ያንን ላይ ይቻላል። ግን ልልህ የፈለኩኝ አሁን ይህን አንዷ ምሳሌ ናት። በጣም ብዙ አይነት ጉዳዮች ማንሳት ይቻላል። ለምሳሌ ስለዚህ አሁን ያን ካልክ እንዴት ብለህ ጥያቄ ውስጥ መፍጠር መቻል አለብን። እሱ ነው ጥያቄው ሊሆን የሚገባው ለእያንዳንዱ ሊያድንንም ወይም ሊያሳድገን የሚችለው እምነት ሊሆን የሚችለው ማለት ነው።
በጣም ጥሩ።
አምጣ የተባለው እምነትም ያ ስለሆነ
አዎ፣ እኔ በጣም የገረመኝ ነገር ፍልስፍናው ራሱ በጣም ረቀቅ ያለ ነው የሚል ወሁር ነው ሁር ነው።
አዎ ሂድ በቃ
አዎ፣ እምዝንቱ ነው የሚል ደግሞ ወሁር ይልና እምዝንቱ መነሻ አለው። ከዛ ይቀጥልና አምጻ እምነተ ነው የሚሄደው ለማምጣት ነው። ሂድም ነው የሚለው መቆም ባለበት አይቻልም ማለት ነው።
አይቻልም በቃ ሂድ ነው።
ይሄ በጣም ማለት ራሱን ችሎ በጣም ማለት ወዴት ነው የሚሄድ? አሁን ምናሴ ወዴት ነው ሄደ የተባለው?
እነዚህ ቁጥሮች ናቸው የተሰጡት። ከነዚህ ሂድ ነው። አሁን ለምሳሌ አሁን እነዚህ እኮ ምሳሌዎች ናቸው።
አዎ
ምሳሌዎች ስለ የተወሰኑ ሊያሳዩ የፈለገ በጽሁፍ ውስጥ የተቀመጡልን ናቸው እንጂ እኮ ሌላ ኮዶች አሉ፣ ሌላ ብዙ ልንፈልጋቸው የሚገቡ ምስጢሮች አሉ ማለት ነው።
አዎ
ምናልባት በሰፊው ክፍል ሁለት ደግሞ ሌላ ራሱን ችሎ ይመጣል። እዚህ ጋር ቀጣዩ ክፍል ሙሉ ስላላለቀ ማለት ነው። ስለዚህ አሁን እነዛ ቁጥሮች ሂድ የት ከነዛ ቁጥሮች ደግሞ በምን ነው የምታውቃቸው ስለመሆናቸው? እነዛ አብረው የተቀመጡ ምልክቶች አሉ። በእያንዳንዳቸው ቅጠሎች አሉ፣ ምልክቶች አሉ፣ ጦሮች አሉ፣ ጋሻዎች አሉ፣ ብዙ አይነት ነገሮች አሉ የተቀመጡ። ስለዚህ እነዚያ ለዚያ ቦታ የምስጢር መንገዶች አንዱ ናቸው ነው። ስለዚህ ከአንዱ ያገኘው ምስጢር የሌላኛው ግብዓት ወይም መድኃኒት ይሆናል። ከአንዱ ያገኘው ደግሞ እንደዛ እየሆነ ነው መድኃኒት የሚመጣው። ሂድ በቃ ዝም ብለህ ተጉዘህ አምጣ። ካመጣ ለብዙ ሰዎች መድኃኒት ይሆናል። ያን መድኃኒት ደግሞ እንዴት ነው የምትጠቀመው ከመጣ በኋላ? እሱ ነው ጥያቄው።
በጣም ግሩም። ስለዚህ ሂድ ትምህርቱም ነው። ሂድ ትምህርቱም ነው።
አዎ እሱን እኮ ነው ወቅ
ሂድ በአባቶች ጥበብ ልክ መውጣት መግባት በድካም ውስጥ መገኘት እንደሚችል፣ ሂድም መሄድ ወደ የት መሄድ እንዳለበትም አቅጣጫው መስመሩ ካርታው ተቀምጦለታል።
በቃ
መሄድ ነው የእሱ ስራ ድርሻ።
አዎ።
በዛ በተሰመረለት ልክ መስመር መፍሰስ ይጠበቅበታል ነው።
አሁን ለምሳሌ ጥላ አለ። አሁን እሱ ጋር እንግዲህ አይተው ከሆነ ሽፋኑ እዚህ ጋር ያለውም ጥላ ነው አይደለ?
አዎ ጥላሉ። አዎ
ለምሳሌ ጥላ ስትዘረገው ወደፊት ነው ወደ ኋላ ነው የሚዘረጋው? ጥላ እንዲህ ነው የሚዘረጋው። ወደ ላይ ስትጫነው ነው ወደ ኋላ ነው የሚዘረጋል።
አዎ፣ ወደ ኋላ ነው የሚሄደው።
ወደፊት ካመጣኸው ይታጠፋል።
አዎ
ወደ ኋላ ስትሄድ ነው የሚዘረጋ። ስለዚህ ምልክቶች የምታገኘው ወደ ኋላ ስትሄድ ነው፣ ወደ ኋላ ነው የምትሄደው። በጥላው ውስጥ ምን አለ? ወጥረው ሊይዙ የሚገባው ሽቦዎች አሉ፣ ቋሚዎች አሉ አይደለ? እነዛ ሽቦዎች ካሉ ይሰበራል።
አዎ፣
ስለዚህ እያንዳንዳችን ንግግራችን፣ ትምህርታችን፣ ኑሯችን፣ ባህላችን ሁሉ ለዚህ የሚመረመር ነው። በቃ ብዙ የማናውቃቸው ነገሮች የሚመስሉን ያሉ የጠፋብን የሚመስለን ነገር ሁሉ ያሉ ናቸውና እዛ ውስጥ ልንመረምራቸው ይገባል ነው።
በጣም ግሩም፣ በጣም ግሩም፣ የሚደንቅ ነው። እውነት ለመናገር ሰው አንዳንድ ገጽ፣ ሁለት ገጽ፣ ሶስት ገጽም እያነበበ ምርምር ራሱን ወደኋላ እንዲያስብ ብሎ የሚያደርግ ነው። ካርታው በራሱ ይህን እንዲያስብ ስለሚያደርግ በራሱ ማለት ነው። በጣም ድንቅ ነው። የተወደዳችሁ ተመልካቾቻችን ቆይታችሁን እያደረጋችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን ልሳነ ግዕዝ መርሃ ግብራችን ላይ ነው። በዛሬው ልሳነ ግዕዝ መርሃ ግብራችን ደግሞ ሀገር በቀል ጥበባችንና የተጠበቁበት መንገድ ምን ይመስላል የሚለውን አንድ መጽሐፍ ጋብዘን ነው ወደ እናንተ ቆይታ እያደረግን የምንገኘው። የመጽሐፉ ጸሐፊ ዲያቆን ጌታቸው ተስፋው ይባላል። በወልዲያ ዩኒቨርሲቲ የ nursing መምህር፣ የጤና ትምህርት ኮሌጅ ላይ የጤና መምህር ነው ወይም የ nursing መምህር ነው ማለት ነው። እንዲሁም ደግሞ በ nursing ሙያው ሳይሆን ያገኘነው ደግሞ በሳብራ መጽሐፉ ነው ለዛሬ ጉዳይ እያወራን የምንገኘው። ሳብራ የሚል መጽሐፍ ጽፎልናል። ኢልቦለድ የሆነ መጽሐፍ እዛ ውስጥ የኢትዮጵያ ሀገር በቀል ጥበቦቻችን ተገልጸው ተጠብቀውበት የሚገኙበት መንገድ እጹብ ድንቅ በሚያሰኝ መንገድ ነው እያወጋን የምንገኘው። አብራችሁን ዘለቁ፣ መርሃ ግብራችን ይቀጥላል። ዲያቆን ጌታቸው፣ እዚህ በጣም የሚገርመኝ ነገር አለ። ምናሴ ተነግሮት ሂዶ የተጠየቀበት መንገድና እየገለጸበት ያለ መንገድና እንዲህ ይላል። እስኪ መጽሐፉን ላንብበው። ብቻውን የተደረደረ መስሎ የታየው መጽሐፍ በዙሪያው ብዙ መጽሐፍት ተደርድረዋል ይላል። ይህ እንዲህ ሊሆን ቻለ? ምናሴ የጥርጥር ጥያቄውን ጠየቀ። አየህ ልጄ፣ የእናንተ መጻሕፍት ቤቶች በታላላቅ መሳሪያ በታጀቡና ልዩ ስልጠና በወሰዱ ወታደሮች ይጠበቃሉ። እኛ ደግሞ በሰው ዘንድ የሚለካ ኃይልና ጉልበት ስለሌለን ስራዎቻችን በጥበብ እንጠብቃለን። ከሌባ ብቻ ሳይሆን ጥበብን የእውነት የሚሻ ትውልድ እስኪመጣ ድረስ ለማንም እንዳይገልጡ የተደረጉ ናቸው። እነዚህን መጽሐፍትና የጥበብ ስራዎች በኃይሉ ለመንጠቅ የሚፈልግ ሰው ቢመጣ ልክ አንተ አሁን እንደተሰወረብህ ሌላውም መሰወር ይቻላል ይላል። ሌላውም መሰወርም መሰወር የሚችሉ ናቸው ብሎ ያስቀምጣቸዋል።
ይችላል።
ምናሴ ጥርጥሩም በእርግጥ ጥርጥር የሚመጣው ማወቅ መፈለግን ነው። ማወቅ መፈለግ ሂደቶች ናቸው የሚመጡትና እነዚህ በዚህ ውስጥ የተገለጡ መጽሐፉ ላይም የተገለጡ አሁን እነዚህም የመሰወር ጥበቦችን ቤተ መጽሐፍቱን በጥበብ ሰውሮታል።
አዎ
ቅድም አንተም እንደገለጽክልኝ መጽሐፉን ራሱ እያየው ባዶ ወረቀት ነው፣ ግን ሰውረውታል።
አዎ፣
ቤተ መጽሐፍቱን ሰውረውታል። ሌላ ደግሞ እጽዋቱ በጣም የሚደንቀኝ ደግሞ እጽዋቱ ደግሞ ዕፀ ብርሃን የሚባልም እዚሁ መጽሐፍ ላይም እንደዚሁ አለ።
ጸብርሃን
ዕፀ ብርሃንም ራሱን ችሎ አለ። አመድ የማይሆን ግን ደግሞ የሚነድ። ይህ እኮ በጣም የእውነት እያስናፈቀን ነው። እውነት ለመናገር ጌታቸው ለምን መሰለህ፣ ይነዳል፣ ብርሃን ይሰጣል፣ ግን አመድ የለውም። ያ ብቻ አይደለም። እጽዋቱ ደግሞ እንደገና በተለይ የአሾረና ጥበብ ማዕከል የእጽዋት ምርምር ማዕከል ላይ ብለህ የገለጽክበት መንገድ ላይ እነዚህ ቤት ሲሰራ እንዳያረጁ ጭቃው እንዳይሰነጠቅ የሚያደርግ አፈር እንዳይበላው እንጨቱን ማድረግ የሚችል ጥበቦች ሁሉ አሉን ይላል። በአሁን ሰዓት ደግሞ በተለይ እነዚህ ካለቁ ነዳጅ ምርቶች ላይ ነዳጅ ላይ ወይም የተለያዩ ነገሮችን በባህላዊም አመድን ቀብቶ ራሱ በመጠቀም ደረጃ እንዲህ እንደሚደረግ ይገልጻል። በባህል ደረጃ እንጨቱን ምስጥም አፈርም እንዳይበላው በማድረግ ደረጃ እና አንተ ደግሞ እነዛን የጥበብ ማዕከሎች ነበሩ ብለህ ገልጸዋል። ይሄ በእውነት አለ ግን
አሁን ላይ ያለው ተጠብቆ
ተጠብቆ ነው።
ነው ያለው።
ያኔ በተለይ በመካከለኛው ዘመን ብለህ በደጃች ውቤ ላይ አዎ
የዘመነ መሳፍንት መነሻ አድርገው እንግዲህ ብዙ ነገሮች የኢትዮጵያ ጥበብ የተበላሹት አሁን እኔ ካገኘኋቸው መረጃዎች ማለት ነው። ብዙ ጥናት ሲጠይቅ ሌላ ነገር ሊመጣ ይችላል። እኔ ካገኘኋቸው የዘመነ መሳፍንት ጊዜ ብዙ ነገሮች አጥተናል።
እውነት ነው።
በተለይ የዳር ድንበር የምናምን የሚባል ነገር ስላልነበረ ማንም ራሱን ለመሾም የውጭ አካላትን ጣልቃ ገብነት ይፈልግ ስለነበረ የፈለገው ሚሽነሪ እንደፈለገው ገብቶ የፈለገውን ዘወት በቃ ክፍት ስለነበረ ማለት ነው።
እንዲገቡ ክፍት ነው፣ በሩ ክፍት ነው።
ስለዚህ ማንኛውም በጎ ነገር ይዞ የመጣ ሁሉ በሀሳቡ ተስማምተው በሰዓቱ መሪ የነበሩት አካላት በእያንዳንዳቸው ለራሳቸው ጎራ እንዲሰለፍ ማድረግ ስለሚፈልጉ ማንንም አይከለክሉም። ስለዚህ በዚያ ሰዓት ብዙ ነገሮች ተበላሽተዋል እና አሁን ያኛው የለዓለም እጅ መቆረጥ ሁሉ አሁን reality ነው አለ። እንዲሁም ከአንድ ገዳም ፊንዝራራ ተክለ ሃይማኖት የሚባል ገዳም ስትሄድ የሰዓሊው እጆች ተብለው የተስለው የተቀመጡ አሉ። አሁንም ድረስ ማለት ነው።
እጁ የተቆረጠው እጅ ብቻ
የተቆረጠው እጅ አለ፣ reality ነው። አሁን ምንም እንትን የምትለው የምትደብቀው ምናምን ነገር አይደለም።
የለዓለም እጅ ማለት ነው።
አዎ አለ። ግን ይሄን እያንዳንዱን የምታየው ምንድነው? ምርምሩ አለ። ምርምሩ መቀጠል ግን እንዲሆን ከተፈለገ ደግሞ የሆነ ነገር ያስፈልጋል ማለት ነው። አሁን የሚመጣው ይሄ ሁሉ ነጭ እያንዳንዱ ተመራማሪ የሚመጣው ያንን ፈልጎ ነው። ያን ፈልጎ ሲመጣ ደግሞ እነሱ ቀድሞ ያውቁ ስለነበረ አሁን በዚህ ነው የሚጠብቁ ትውልድ እስኪመጣ ድረስ ማለት ነው። ስለዚህ ያንን ለመጠበቅ ምርምሩ አለ በይፋ እንደዚህ ተደርጓል ብለህ ሚዲያ የምታወጣው የምታደርገው ነገር አይደለም። የራሳቸውን መንገድ ስላላቸው እነዛ ሰዎች ማለት ነው። ስለዚህ ያላቸው ከደህንነትም በለው ከምንም ከስጋዊ እኛ ከምንረዳበት መንገድ ብቻ የተወሰኑት ይገልጹልሃል እንጂ ጫፉ ወይም ረዥሙ ጉዳይ ከጀርባ ነው። ስለዚህ ያንን ነገር የግድ የለም አትልም። ያየሁትም ነገር ስላለ በተወሰነ ደረጃ ቅድም እንዳልኩ ማለት ትንሿን ነገር ያየሁትም ነገር ስላለ ዕፀ ብርሃኑን ሲያበሩት አይቻለሁ ካየሁት ውስጥ ማለት ነው። አይጠፋምም አይነድምም። ያስተዋለውም መጨረሻ ነው። እንዲያውም ምን አሳይተው ከሆነ መጨረሻ ላይ ነው ያስተዋለው።
በርቶ አየኸው አንተ ያን?
ያብርተውታል እኮ ያንን እኮ ራሱ ማለት ነው።
አዎ አብርተውታል።
አዎ አብርተውታል እኮ ግን አለመጥፋቱንም አመድ አለመውጣቱንም መጨረሻ ሲጠፋ ነው ትዝ ያለው። ለምን አስተዋይ አይደለንም ማለት ነው። እኔ ልገለጽ የፈለኩት አስተዋይ አይደለንም። ማን የሚሆነው ነገር አለ ግን አናስተውለው። ስለማናስተውል ብቻ አያምኑንም። ምናሴን እኮ አይተው ከሆነ ከተቀመጠበት ድንጋይ ነው በሩ የተከፈተ አይደለም።
አዎ
ከታዛዱ ቁጭ አለ፣ ግን ድንጋይ ነው ያየው፣ ቤት አላየም። መጨረሻ ተነስ ብለው ቤቱን ሲከፍቱት ነው ቤት መኖሩን ያወቀ አይደለ። አሁን ያ ለምሳሌ በየትኛው ሳይንስ ነው define የምታደርገው? አሁን በዚህ ሳይንስ በዚህ ተነሱ በዚህ ብለህ ወይም በፊዚክስ ወይም በሜታፊዚክስ ብለህ እንትን ልትለው አትችልም። ለምን already የተሰራ ነገር ስለሆነ ምንድን ነው ብለን ያንን ነው ልታጠና የሚገባ። ስለዚህ እነሱም በ step ነው በሩን ከፈቱ፣ አንድ ነገር አየ አይደል?
አዎ
ከበሩ ከገባ በኋላ መጽሐፍ አልነበረ፣ በኋላ መጽሐፍ መጣ። ከመጽሐፉ በኋላ ደግሞ ጽሁፍ የሌለው መጽሐፍ መጣ።
አዎ
እንደገና ቆይቶ ደግሞ ጽሁፍ ያለበት መጽሐፍ መጣ። ያው መጽሐፍ እኮ ነው ራሱ። አየው step wise ነው። ስለዚህ ሊገልጽልህ የምፈልገው ነገር በዚህ step ነው። ብዙ ድካም ይጠይቃል ማለት ነው ያን ነገር ለማድረግ። ለምን ብዙ ነገር ሸሽተን ስለመጣና ብዙ መከራ ስላሳለፉ እነዛ የእውቀት ሰዎች። ስለዚህ ያንን እውቀት ማግኘት ከቻለ እነሱም በዚያ step ስለሆነ እየሄዱ ያሉት በዚያው ልክ አብረን መሄድ አለብን ነው። ወዴት ነው የምንሄደው? ወደ ኋላ ነው የምንሄደው። የእነዛን ለማግኘት ገና መሄድ ስላለብህ ማለት ነው። እና እሱም ማድረግ ከቻልን ይመጣል አለ የለም የሚመስለን እኛ የምንረዳበትና እኛ ልንቀበልበት የሚገባው ነገር ዝግጅት ስለሌለ ነው። እርግጠኛም የምነግርህ ለምሳሌ ያንን የዕፀ ብርሃንን እጽዋት ዝግጅት ማወቅ ያወቀ ሰው ቢኖር ዛሬ ማታ ቲክቶክ አያወጣው ብለህ ታስባለህ? ያለንበት የትውልድ ግንባታ በደንብ ነው የሚያደርግ።
እውነት ነው፣ እውነት ነው።
ስለዚህ እነሱ ደግሞ ያን አይፈልጉም። እውቀት የተደከመበት ህዝብ፣ የተጎሳቆለ ህዝብ እንዲጠቀም ይፈልጋሉ። ከፈለጉ እንዴት ነው የምናደርገው ነው አይደል? መፍትሄ የሚሻው ጉዳይ እንደዛ ስለሆነ እንጂ ማንኛውም ሰው የፈለገው ነገር ተጠቅሞ ዛሬን ብቻ ነው የሚያይ። እነሱ ደግሞ ዛሬን አይደለም አዛኝ ኋላ ላይ የተቀመጠው ፊት ላይ ነው ያዩት ማየት የቻሉት። ስለዚህ ያንን ረጅሙን ጉዞ ነው እነሱ እያሰቡ እየሰራሉት እና ምርምሩ አለ፣ መጽሐፎቹ አሉ፣ እጽዋቶችን በየቦታው ኮስቴር እኮ ብዙ ነገር ታያለህ። ምናልባት በእናንተም እንቅስቃሴ ብዙ ጊዜ እንደዚህ አይነት ስለምትሰሩ ስለምታዩ ማለት ነው የማይጠብቁ የማይመስሉ ነገሮች አሉ።
ለምሳሌ እንዲያውም ለመረጃ ከዚህ ጋር እንዲጠቅምህ አይተው ከሆነ አሁን የዊሊያም ሽምፐር ተነጻጻሪ ላመጣልህ ፈልጌ ነው። ግራም ሃንኮክ ለምሳሌ የጻፈው መጽሐፍ አለ ራሱ። አሁን ግራም ሃንኮክ ለምሳሌ መጀመሪያ ታቦተ ጽዮን ፍለጋ ሲመጣ ጣና ቂርቆስ ነው ያረፈ። ጣና ቂርቆስ ደግሞ የአዛሪያስ መቃብር የሚባል አለ፣ አይተው ከሆነ ማለት ነው።
አለ። አዎ እውነት ነው።
የአዛሪያስ መቃብር ማለት ምኒልክ first ሲመጣ፣ የሰሎሞን ልጅ ሲመጣ የሊቀ ካህናቶቹን ልጆች አብረው መጥተው ነበረ። የራሱን አገልጋይ ልኮ ስለነበረ ማለት የበኩር ልጁን።
318 ነው የሚላቸው የመጡ የመጡ ወንዶች።
አዎ፣ ቁጥራቸው የተለያየ የተለያየ ነገሮች አሉ፣ ግን የሚያግባባ እንደዛ ስለሆነ ማለት ነው። ይሄ የአዛሪያስ መቃብር ነው፣ ከቤተ እስራኤል ከመጡት ውስጥ አንዱ ያረፈበት ነው ብለው ነገሩት። ማመን አልፈለገም። ማመን የፈለገው ምንድን ነው? ውሸታቸውን ነው ከድንጋዩ ላይ የለጠፉት። ይሄ የሌለ መቃብር ነው አለ። ራሱን የጻፈው እኮ። መቃብሩን ቆፈረ። ሲቆፍር አጽም አገኘ። አጽም አግኝቶም አላረፈም። ውሸታቸውን የሌለ አጽም ቢሆንስ አለ። አጥንት ይዞ ወጣ። Bone density ሰራና ዓመተ ምሕረቱን እና የ bone ኡን እንትን የአይሁዳውያን እንትን ደም እንዳለበት የምናምን እንዳለበት አጠና። ስለዚህ ታቦተ ጽዮን ኢትዮጵያ ገብታለች፣ በዚህ አረጋግጫለሁ ብሎ መጨረሻ ላይ እንዲሁም የራሱን justification ሰጠ። አሁን እነዚህ deeply የሚመጡት አሁን እስከዚህ ድረስ ነው የሚሄዱት። አሁን እኛ ለፍለጋችንና ላሉን ለምነው ጥበብ እስከዚህ ድረስ ሄደናል። ምንም አልሄድንም አይደለም።
እውነት ነው።
በቃ ዊሊያም ሽምፐር ከቼክ ተነስቶ ለእንግሊዝ ተቀጥሮ ከኢትዮጵያ ውስጥ ከኤርትራ ደብረ ታቦር ድረስ በእግሩ የመጣ ሰው ነው። ታሪኩ በጎንደር ነገስታት ታሪክ ውስጥ ስሙ አለ። ብዙ ቦታ የጠቀሰ ሰው ነው ይሄ ሰው ዊሊያም ሽምፐር።
ዶክተር ዊሊያም ሽምፐር።
አዎ፣ አሁንም እንትን ላይ ብትገባ ራሱ ጎግል ላይም search ብታደርገው ስሙን ብዙ የኢትዮጵያ እጽዋት ምርምር በስሙ የተመዘገቡለት ሰው ነው ይሄ ሰው።
አዎ
ይሄ reality ነው። ስለዚህ ከነላለም ከዛ የለቃቀማቸው ጽሁፎች ምናምን ሁሉ አብረው ይዘው ወስዷል እሱ በምርምሩ ማለት ነው። ስለዚህ አንተ ጋር ለምሳሌ እንትን ሳማ ብትመገብ ምን ነገር ታመጣ እንደምችለው በባህል ሕክምና ውስጥ አለ። እሱ ያን አጥንት ወስዶ የራሱን መድኃኒት ይሰራል። እዚህ ጋር ደግሞ ሳማ የሚበላ ሰው ስድብ ነው። እኛ ጋር ደግሞ ስትመጣ ሳማ የሚበላ ሰው ስድብ ነው
አዎ፣ እንደው በረሃብ ጊዜ ነው የበሉት መስሎ የሚሰማኝ በነገራችን እኔን እንዲሁም እኔ ይኸው እንግዲህ የእውቀት
ብሎ ነው የሚሰማ። ያጣ ሰው አዎ ያጣ ሰው ነው የሚመስል። ግን ሳማ ብዙ ነገሮችን ያክማል። እዛ የሚመገቡ የታዘላቸው ሰዎች አይቻለሁ እኔ። ለምሳሌ ሕክምና ባለሙያ ነኝ ብያለሁ።
አዎ እስኪ አዎ በዚሁ ነገር ምንድነው ሳማ?
ለምሳሌ ሳማ ተቅማጥ ላለበት ሰው immediate ነው እንትኑ ራሱ የሚያቆምላቸው ህጻናት ላይ ሲሆን እሾውን የሚያስወግዱበት የራሱ step አለው።
አዎ
የሳማውን የሚያቃጥል እሾህ ስላለው እሾውን ካስወገዱ በኋላ የውሃ ይዘፈዘፋል፣ ይታጠባል። ከታጠበ በኋላ በሙቅ ውሃ ይቀቀላል። ከተቀቀለ በኋላ በደንብ አድርጎ ይደቆሳል። ያኛው በጣም ቀጭን ነው፣ ልክ እንደ በሶ ነው የሚሆነው። መልኩ ብቻ አረንጓዴ ነው የሚሆነው። በቃ በባህላዊ በደንብ አድርገው ነው የሚያድንላቸው። ይሄን ባይኔ ያየሁት ነው። እሱ ብቻ አይደለም። ለምሳሌ አሁን በእኛ ደም የሚፈሰው ሰው በሳይንሱ አጠናን ቫይታሚን ኬ ለመመረት የሚፈጅበት step አለ አይደለ?
አዎ አዎ
ስለዚህ ደሙ ረግቶ ጓጉሎ ያ የሚፈሰው የደም ስር የተቆረጠ የደም ስር መርጋት ሲችል ነው ደም የሚቆምልህ።
እውነት ነው።
Prothrombin time ይባላል። አሁን ያ step ካልመጣ አንተ ሰውየው በደም መፍሰስ እንዳይሞት ቫይታሚን ኬ ትሰጣለህ። በሕክምና ቫይታሚን ኬ በመርፌ የሰጠው እዛች ቦታ ደርሶ ሴሎቹ ተመልሰው አገግሞ እንዲመጣ የምታደርገው ማለት ነው። እዛ ጋር ደግሞ ይህን step የሚሄደው within 1 minute ምናምን ማለቅ አለበት። ያ ካልሆነ ሰውየው ብዙ ነገሮች ስለሚመጣ ማለት ነው።
ደም ፈሶ ይወጣል። አዎ
ያ ከሆነ ደግሞ ደሙ ከተመለሰ በኋላ ወደ ኢንፌክሽን ወደ ምናምን ወደ ምናምን ደግሞ ይቀጥላል step። እዚያን ያየሁት ሕክምና ስሰራ 3 ቀን የሆነው ቁስል ደሙ አልተዘጋም፣ የደም ስሩ አልተዘጋም፣ ኢንፌክሽን የለበትም። በ3 ቀን ይዘውት መጡ። ሲመጡ አንድ ቅጠል ላይ ያስቀመጡበት ከዛች ላይ
እሺ
ቅጠሏን ስታነሳት ደሙ ይፈሳል፣ ስታስቀምጣት ደሙ ይቆማል። አሁን እኔ እንግዲህ የኔን ሕክምና አየው፣ የነሱን ሕክምና አየው። አሁን አንድ ቁስል ለመሰፋት 12 ሰዓት ካለፈ infection already ፈጥሯል። መታሸግ ነው እንጂ ያለ መሰፋት የለበትም። ይሄ የሕክምናው ህግ ነው።
እሺ
በጣም የተባባሰ ነገሮች ካሉ ትንሽ እስከ 24 ሰዓት የምትሄድባቸው ነገሮች አሉ፣ ምክንያታዊ የሆነ ማለት ነው። ለምሳሌ ባይሰፋ ይሻላል፣ ቢሰፋ የትኛው አማራጭ ይሆናል፣ ኢንፌክሽኑን ባከመው ይሻላል ወይስ እንዴት የሚለውን ነገር እስከ 24 ሰዓት የምትሄድባቸው ምክንያቶች አሉ። አለዚያ ትክክለኛ ቁስል የሚባለው በ12 ሰዓት ውስጥ የተሰፋ ቁስል ነው። 3 ቀን ያልኩ 72 ሰዓት አልፎታል። በ72 ሰዓት ምንም አይነት ኢንፌክሽን የለም፣ ምንም አይነት የደም መርጋትም የለም፣ ምንም አይነት ደምም አይፈስም። ቅጠሏን ካነሳት ብቻ ደም ይፈሳል። ከስታስቀምጣት ደግሞ ይቆማል። እና አይ ቁስሉን ልየው መጀመሪያ ስለው አርሶ አደር ነው እንደዛ ያለኝ። አይ መጀመሪያ የምታዘጋጀውን ዕቃን አዘጋጅ ነው ያለኝ። ገብቶሃል? ዕቃን አዘጋጅ መጀመሪያ ላይ። ስለዚህ የግድ glove መልበስ አለብህ፣ የምትሰፋባቸው ነገር ማዘጋጀት አለብህ። ምን እንደሚያስፈልገው እንኳን አላወቅኩትም። እኔ ቁስሉ ገና እነሱ በራሳቸው እንትን እንዳሸጉት ነው።
ከፍቼ ስገባ ግን በ3 ቀን ውስጥ ያለው ቁስል እንዴት ኢንፌክሽን ይፈጥራል ብለህ 100% ደምድሜ ነው የገባው። ኢንፌክሽን ፈጥሯል already ብዬ ማለት ነው። ግን የሚሰፋ ቁስል ነው በ3 ቀን ውስጥ ይመጣል። ምንም አይነት ኢንፌክሽን የለውም። ቁስሉ ንጹህ ነው ሲል ደግሞ ወዲያውኑ ይፈሳል፣ ስታነሳው ይፈሳል። የግድ ደግሞ መቋጠር አለበት አይደለ?
እውነት ነው።
ስለዚህ የትኛው እውቀት ነው የኛ እውቀት? አሁን እውቀቱ ለምንመጻደቅበት እውቀት ለእውቀታችን ያለው ከዛ ከኋላ ነው፣ ከኋላ ነው ያለ።
ያቺ ቅጠል።
ስለዚህ ያቺ ቅጠል አሁን በሳይንስ ራስ መጠናት አለበት።
እውነት ነው።
ግን ቫይታሚን K አላት already ራሷ ማለት ነው። ወይም ደግሞ አድሬናሊን የሚባል አለ፣ ከደም መፍሰሻ ጫፎች ላይ እንዲቋጠር እንትን የሚያደርግልህ፣ circulation እንዲቀንስ የሚያደርግልህ ወይም እሱ አላት በትንሹ እንኳን ማለት ነው። ስለዚህ ያቺ እንዴት ነው መጠቀም ትችለው? ስታውቃትና ስታጠናት ነው።
አዎ።
እና እስከዚያ ድረስ ይኬዳል ነው እውቀት የሚሄድልህ። ግን ገበሬ ነው ትለዋለህ፣ እውቀት እንደሌለው ትቆጥረዋለህ። አንተ ስለተማርክ ወይም ነጭ ስለለበስክ የተማርክ እንደ ፈላስፋ በቃ አሁን ፈላስፋው ገበሬ አንተ የተማረ አንድ ፕሮፌሰር ከዛ በላይ እኮ አያስብም፣ ምንም አያስብም።
እንደ ፈላስፋው ገበሬ መጽሐፍ ላይ እንደገለጽከው።
እንደዚህ አይነት ሰዎች አሉ። ያ ማለት የማታውቀው አሁን የሆነ ቅጠል ላይ የሆነ ኮከብ በመቁጠር ብቻ አይደለም ጥበብ የሚባለው ነው። በኑሮህ ውስጥ ያሉ አሉ ራስህ የተሰጠህ indigenous knowledge በቃ እሱ ነው። ስለዚህ እነዚያ ነገሮች ማየት ብንችል ብዙ ነገሮች ይመጣሉ ነው የኔ።
መልካም። እንዲሁ አንድ ነገር እንድገምት እስኪ ፈቀድልኝ። የምናሴ ድካም እየታየኝ ነው፣ ውጣ ውረዱ ይታየኛል። ሳብራ ጤና ጣቢያ ተመድቦ በሙያው ሲሄድ ከሙያ ሙያ የሕክምና ባለሙያ ነው፣ የጤና ባለሙያ ነው። ጸሐፊው ራሱ የጤና ባለሙያ ነው። ዲያቆን ጌታቸው ተስፋው ደባርቅ ሰሜን አካባቢ ያሉ ቦታዎችን ሕክምና ስራዎች ሁሉ ሰርተህባቸዋል ብዬ ገመቱ። ምናሴ አንተ ነህ እንዴ?